ቆይ ምን እያደረግሽ መሆኑ ነው?
ያስተዋልሽው አልመሰለኝም፣ ግን ይህን ጥያቄ በጣም ደጋገምሽው።
አንቺ ነሽ እንዳደርገው የምታስገድጅኝ።
ምንም እያደረግኩ እኮ አይደለም። በቃ ክፍሌ ውስጥ ዝም ብዬ ቁጭ ብያለሁ። በሱም ልትናደጂ ነው?
እኔ ሳሎን ውስጥ እያሳየሽ ያለሽውን ባህሪ ነው የምልሽ። ቆይ እያስፈራራሽኝ መሆኑ ነው እንዴ?
አአ ተይ እንጂ እማዬ። ማለቴ ማን ነው ደፍሮ እንደዛ የሚያደርገው? ቆይ እና ልጅሽ በሆነም እንኳን የማደርገውን ነገር መጠንቀቅ አለብኝ አይደል?
እና ታዲያ ለምንድን ነው እንደዚህ የምትሆኚው ኤሲን?
አንቺ በሚገባሽ ቋንቋ እያወራው ነው። እስኪ ላስታውስሽ፣ እኔ እኮ ልጅሽ ነኝ። አሁን ትልቅ የሆነችው ልጅሽ ነኝ እና የምትፈልጊው ነገር ልታስደርጊያት አትችይም።
እሺ፣
ችናር፣
ሳንዱች አምጥቼልሻለሁ። ብዪ።
አሁን እኮ ነው የበላው። እንዴት ነው የራበህ?
ለእኔ አይደለም ያመጣሁት፣ ላንቺ ነው።
ለእኔ ነው እንዴ?
አዎ፣ እራት ላይ ምንም አልበላሽም ነበር። ለዛ ነው የምትወጂውን ሳንዱች የሰራሁልሽ።
ግን እኮ አልራበኝም ነበር። ለዛ ነው እራት ያልበላሁት።
እሺ፣ ግን ቢያንስ ቅመሽልኝ።
ችናር፣ አልፈልግም።
ዴኒዝ፣ ራሴ ነኝ የሰራሁት እኮ። በይ ቶሎ በይ። ቆይ እኔ ላብላሽ። ነይ፣ በደንብ ግመጪ። አዎ፣ በጣም ጎበዝ።
ሰላም ወይዘሮ አይሴል፣ እንዴት ነሽ? ሁሉ ሰላም?
ደህና ነኝ። አንቺ እንዴት ነሽ?
ደህና ነኝ። ለቀሚሱ ነው የደወልኩት።
እንደምትወጂው ተስፋ አደርጋለሁ።
አዎ፣ ደንበኞቹም ወደውታል። በጣም አመሰግናለሁ።
ይህንን በመስማቴ ደስ ብሎኛል።
እና አሁን ሌላ ስራ ልሰጥሽ ፈልጌ ነበር።
እሺ፣ በጣም ደስ ይለኛል።
እንደዛ ከሆነ በተቻለ ፍጥነት አገኝሻለሁ።
እሺ፣ አመሰግናለሁ።
እደውልልሻለሁ።
እሺ።
እሺ፣ አመሰግናለሁ በጣም።
ምን ተፈጥሮ ነው? ይኩ ሰው እየፈለግሽ ነው?
አይ እንደዛ አይደለም።
እኔ እንጃ፣ ዝም ብለሽ ውጭ ውጩን እያየሽ ነው።
እኔ እኮ ሰው እንዳያየን ስለፈራው እኮ ነው።
ኦፍ! ይኸውልሽ እዚህ እናቴ ወይንም ሲናም ሊያገኙን በፍጹም አይችሉም።
እርግጠኛ መሆን አትችልም። ቆይ ለምንድን ነው እንደዚህ አይነት ቦታ የምንገናኘው?
እሺ፣ የት ነው መገናኘት የምትፈልጊው የኔ እመቤት?
ሰው የማይበዛበት ቦታ፣ እዛ ማንም ሰው ሊያገኘን አይችልም። እንደዚህ አይነት ቦታ ከሄድን ምንም አንሳቀቅም። እሺ ገባህ አይደል?
አሁን ገባኝ። በደንብ ነው የተረዳሁሽ።
ከምር ነው?
አዎ፣ እንደዛ እናደርጋለን።
እሺ። ግን አንተ ስምንተኛውን ህግ አላከበርክም መርት።
ስምንተኛው ህግ ማህበረ ድረገጽ ላይ ጓደኛሞች መሆን አንችልም። ግዴታ ህጉን ማክበር አለብን።
አዎ
ግን እኔ አንቺን መከታተል ማቆም አልፈልግም።
ግዴታ ነው መርት።
እሺ፣ ይኸው በቃ አደርገዋለሁ።
ጎበዝ ልጅ።
ግን ለምንድን ነው
ያልኩህን ስላዳመጥክ ነው።
እንደዛ ከሆነ ሁሌም አዳምጥሻለሁ የኔ እመቤት። የውሸት account እንክፈት።
አትጃጃል መርት።
ምን ችግር አለው? ጥሩ ሐሳብ ነው። ኦ ወንድሜ የት ነበርክ? ና ቁጭ በል።
እዚህ ነበርኩኝ። አላየኝም እንዴ? ሁለታችሁም ደስ ብሏችሁ ማየት በጣም ደስ ይላል።
አይደል?
እንዴት ነው እዝጉር?
ደህና ነኝ። ስራዬን እየሰራው ነው። ምግብ በልታችኋል እንዴ?
አይ ጠግበናል ወንድሜ፣ እናመሰግናለን።
አንድ ነገር ልዘዝላችሁ።
አይ ወንድሜ ጠግበናል።
አንቺስ?
አይ ይቅርብኝ።
እርግጠኛ ነሽ?
አዎ።
ይኸውልሽ ምን መሰለሽ እህቴ ጃሌ፣ ሼፍኪ የቱርክ ምግብ ፈልጎ ነበር። ወይዘሮ ሌይላ ጨርቁን ሳትልክ እንደምንጨርስ ተስፋ አደርጋለሁ።
አታስቢ፣ እንጨርሳለን። አይሴል ችግር የለውም። አይሴል ትላንትና ነው ትዝ ያለኝ። በእህትሽ ስም ምግብ አድለናልና ጸሎት አድርገናል። ግን ለምንድን ነው መቃብሯ ጋር መሄድ ያልቻለው?
ቆይ ለምን ጠየቅሽ ጃሌ?
ብዙ ጊዜ ሰዎች መቃብር ጋር ስለሚሄዱ ነው።
እንደ ሌላ ሰው መስዬሽ ነው?
ውይ እንደዛ አልኩኝ። በፈጣሪ ስም መቃብሯ ጋር ሄጄ ብጸልይና አበባ ባስቀምጥ ምን ችግር አለው? ይሄ መጥፎ ሐሳብ ነው እንዴ?
እንደዛ የሚያደርጉ ሌሎች ሰዎች አሉ።
ገባኝ። እና መቃብሯ ጋር ሄደሽ ታውቂያለሽ?
አዎ አውቃለሁ ጃሌ። ለምን አልሄድም?
እኔ እንጃ። መቃብር እንደሌላት እያስመሰልሽው እኮ ነው።
እፍ፣ የማይሆን ነገር እያወራሽ ነው ጃሌ። ስለዚህ ነገር ደግመን የምናወራ አልመሰለኝም ነበር።
እሺ እሺ እሺ፣ ማውራት አቆማለሁ። አንድ ነገር ማደብቀሻል አውቃለሁ፣ እርግጠኛ ነኝ።
ብዙ ስራ አለሽ እንዴ?
አሁን እጨርሳለሁ። ምን ነው?
ምንም ዝም ብዬ ነው የጠየኩሽ።
ቆይ እንደዚህ እያልክ ልትውል ነው እንዴ?
ምን ነው?
ምን እያደረክ ነው ቺናር?
አንድ ነገር እያሰብኩ እንደሆነ አውቀሽ ነው አይደል?
አዎ በጣም ግልጽ እኮ ነው
አንድ ነገር እንድናደርግ ፈልጌ ነበር።
ቺናር። ምንም ነገር ማድረግ ትችላለህ፣ ግን ምንም አይነት surprise አልፈልግም።
አይ አይ፣ surprise አይደለም፣ አታስቢ። ምናልባት ወጥተን ምግብ ይዘን መምጣት ከቻለን ብዬ አስቤ ነው።
እሺ ጥሩ ሀሳብ ይመስለኛል። እንችላለን።
እሺ ተስማማሽ ማለት ነው? ለእኛ ጥሩ ነው፣ ከውጪ ለሚያየንም ሰው ጥሩ ነው ብዬ አስባለሁ።
አዎ ትክክል ነህ። እሺ እንደዛ ከሆነ እንውጣ።
እሺ በቃ ወረቀቶቹን አስቀምጫቸዋል።
ለኤሲን እንዴት ሁሉንም ነገር ትነግራታለሽ? ኤላ፣
ጨቅጭቃኝ ነው። ምን ላድርግ?
ለእኔ ማሳወቅ ትችይ ነበር። አንድ መፍትሄ እፈልግ ነበር።
አዎ፣ ግን ሌላ ጊዜ አልነበረኝም።
ሁሉንም ነገር ነው ያበለሻሸሽው።
እስኪ ተረጋጊ። አሁ ልጅሽ እንጂ ጠላትሽ አይደለችም።
በእኛ መሀል ለመግባት እየሞከርሽ እንደሆነ በደንብ ነው የማውቀው። እሺ፣
ምን አልሽ? ለምን እንደዛ አደርጋለሁ?
ምንም ፍላጎት ባይኖርሽ ኖሮ እንደዚህ አታደርጊም ነበር። ግን በጣም እያበዛሽው እንደሆነ ማወቅ አለብሽ።
እያካበድሽ ነው። አሁ ምንም ነገር አላደረግኩም።
ራስሽን ብትቆጣጠሪ ይሻልሻል። ካልሆነ የሚመጣብሽን ትቀበያለሽ።
ቆይ ግን ልታስፈራሪኝ እንደማትችይ ታውቂያለሽ አይደል?
ምን ላደርግሽ እንደምችል በደንብ አውቃለሁ።
እኔን ምንም ነገር ማድረግ አትችይም። እሱን ሁለታችንም እናውቃለን።
እሺ አሁን ያ ደብዳቤ ምን ማለት እንደሆነ በደንብ እናጣራለን። ውይ እንዴ ከየት መጣሽ ግን ወይዘሮ አይሴል?
እኔም እዚህ ቤት ውስጥ ነው የምኖረው ጃሌ።
ውይ ውይ እንዳትቀየምኝ እባክሽን። ውስጥ የተኛሽ መስሎኝ ነበር።
አሁን ለመተኛት ትክክለኛው ጊዜ ነው ጃሌ። ምን እንቅልፍ ነው? ለወይዘሮ ሌላ ስራዋን ልንሰራላት እየሞከርን ነው። ቆይ ግን የት ልትሄጂ ነው? ልታግዢ መስሎኝ ነበር።
አዎ ነበር፣ ግን አንድ የምሰራው አስቸኳይ የወረቀት ስራ አለኝ።
ስለምን የወረቀት ስራ ነው የምታወሪው? ቆይ ግን እየቀለድሽብኝ ነው እንዴ? እስኪ አስቢው፣ ስራውን ብቻዬን እንዴት ነው መስራት የምችለው? አስችሎሽ ጥለሽ ልትሄጂ ነው? አይ መሄድ አትችይም። ሌላ ጊዜ ትሰሪዋለሽ።
አይሴል የኔ ቆንጆ፣ ግን በጣም አስቸኳይ ነው እና ምንም ካላወቅኩኝ በቃ አብዳለሁ።
ምን?
እንግዲህ እኛ ሰፈር ውስጥ አለ የሚባለውን ጥሩ ነገር ማድረግ አለብኝ። የግድ ጥሩ ነገር መስራት አለብኝ።
እሱን ሼፍኪ ያደርጓል። ለሚቀጥለው ሳምንት ቀጠሮ አለው።
አዎ አውቃለሁ አውቃለሁ፣ ግን ወንድሜን ታውቂያለሽ፣ ሁሌም የእሱን ስራ እንሰራለን። እኔን ጠየቀኝና እሺ አታስብ አልኩት። ማለት በዚህ ወር ላደርገው ካልቻልኩኝ በሚቀጥለው ወር በጭራሽ ማድረግ አልችልም። እህቴ ይኸውልሽ ስለማይመቸኝ እኮ ነው።
ውይ አሁን ይሄን ማድረግ ነበረብሽ? እንዴት ነው ስራውን የምጨርሰው? ለማንኛውም አንቺ ሂጂ በቃ፣ እኔ በራሴ ላደርገው ሞክራለሁ።
እሺ እንደዛ ከሆነ መልካም እድል ይሁንልሽ እህቴ።
ጃሌ ቆይ አንድ ጊዜ አንድ ነገር።
አይሴል ውዴ፣ ትንሽ ብናወራ ደስ ይለኝ ነበር፣ ግን አውቶቡስ ያመልጠኛል።
እሺ ቆይ ምን መሰለሽ፣ የማሽኑ መርፌ በጣም እያስቸገረኝ ነው ያለው እና ትርፍ መርፌ ያልቆብኛል።
ምን ማድረግ እችላለሁ? አይሴል ድርጅቱ ጋር ልሂድ?
አይ ውዴ፣ ስለምን ድርጅት ነው የምታወሪው? ጃፈር ሱቅ ውስጥ ነው የሚሸጡት፣ እዛ አለልሽ። እና ቡናማ መስመር ያለውም ጨርቅ ያስፈልገኛል።
እሺ በቃ ስጨርስ እሄዳለሁ። እሺ።
ውይ ቆይ አንድ ጊዜ ጃሌ ቆይ፣
ውይ ጃሌ የሚለውን ስም መስማት ስልችት ነው ያለኝ።
ግን ገበያ መሄድ አለብን። እራታችን ምን ልንበላ ነው?
አታስቢ፣ በቃ ምግብ እናዛለን። አይሴል ውዴ፣ አሁን ብሄድ ይሻላል። ምን ይመስልሻል? እሺ በቃ ልሂድ። አሃ።
አንድ ነገርም አለ። ችግር የለውም እደርስበታለሁ።
አዎ፣ ለዛሬ ማታ የምንበላበት ሬስቶራንት እየፈለግኩ ነው። ከዴኒዝ ጋር እራት እንድንበላ አስቤ ነው። አይ፣ እስካሁን ምንም አይነት ቦታ አልያዝኩም። እሺ፣ እንደዛ ከሆነ አሳውቀኝ በቃ። እሺ፣ ቻው።
ይቅርታ ግን ያወራኸውን ነገር ሰምቻለሁ።
እንዴ ታዲያ ምን ችግር አለው?
ዛሬ ማታ ከዴኒዝ ጋር እራት ልትበሉ ነው?
አዎ፣ ይሄ ለሁለታችንም ጥሩ ይሆናል ብዬ አስቤ ነው።
በጣም ጥሩ ነው ያሰብከው። እና ቦታውንስ ወሰንክ? ከየት ነው ያሰብከው?
ከባሪስ ጋር ሳወራ የነበረው እሱን ነው። የት እንሂድ? ምን ልናደርግ እንችላለን? እውነቴን ነው የምልሽ፣ ምንም ነገር አላውቅም።
እና የኦዝጉር ቤት አይሆንም እንዴ? ያው እኔም ልረዳህ እችላለሁ። ለዴኒዝ ጥሩ ቦታ ልናዘጋጅላት እንችላለን።
ይሄ ሊሰራ ይችላል። በጣም ቆንጆ ሀሳብ ነው።
አዎ በጣም አሪፍ ነው የሚሆነው። የእውነት በጣም ደስ ይላታል።
አዎ፣ ለዴኒዝ ጥሩ ይሆናል። እሷም ዘና ትላለች።
አታስብ፣ ሁሉም ነገር ይዘጋጃል።
ከምርሽን ነው ግን?
አዎ፣ ማለቴ በትልቁ ይቅርታ ልጠይቅህ እፈልጋለሁ እና ይሄ ጥሩ ይቅርታ መጠየቂያ ነው።
እሺ።
በቃ እንደዛ ከሆነ ሁሉንም ነገር አደርጋለሁ።
እሺ። Hello፣ ስለ እራቱ ጉዳይ አንተ አትጨነቅ፣ እኔ እንደሚሆን አድርጌዋለሁ ወንድሜ። እሺ፣ እንገናኛለን። አመሰግናለሁ። ቻው።
ካርደሽለር አፓርታማ። ቆይ ምንድን ነው ነገሩ? የተሳሳተ አድራሻ ነው እንዴ? እዚህ ቢሆን ጥሩ ነበረ። ካርደሽለር አፓርታማ። ወይኔ አምላኬ። ሰላም እህቴ።
ሰላም፣ ማንን ፈልገሽ ነው እህቴ?
የካርደሽለር አፓርታማን እየፈለግኩ ነበር።
ያ ቦታ ከፈረሰ እኮ በጣም ረጅም ጊዜ ሆኖታል።
ኧረ እዛ ይኖሩ የነበሩ ሰዎች ምን እንደሆኑ የምታውቂው ነገር አለ?
ወይ እኔ እሱን እንኳን አላውቅም።
ወይ አምላኬ። እሺ መልካም ቀን።
በይ እሺ፣ ለአንቺ መልካም ቀን።
ወይኔ አምላኬ።
ኦዝጉር እባክህ እርዳኝና ጠረጴዛውን አብረን እናስተካክል።
እሺ፣ አታስቢ። አንዳንድ ሰዎች እንዳግዙሽ እነግራቸዋለሁ። ችግር የለውም።
ኦዝጉር እስኪ እንደዚህ አታድርግ። ስማ፣ ለዴኒዝና ለቺናር አሪፍ የሆነ ጠረጴዛ አዘጋጃለሁ። ይሄ በቃ የፍቅር እራት እንደሆነ አስበው።
የፍቅር እራት ነው ያልሽው?
አዎ፣ በዛውም እኔ ይሄንን ለእነሱ እንደ ስጦታ ላደርግላቸው ነው።
አንቺ ለቺናርና ለዴኒዝ እራት ማዘጋጀት ትፈልጊያለሽ? እንደዛ ነው? ልክ ነኝ?
አዎ። እና ታግዘኛለህ?
በጣም ይገርማል።
ለምንድን ነው የሚገርምህ? ማድረግ አልችልም?
ትችያለሽ፣ ግን ያው
ትረዳኛለህ ወይስ አትረዳኝም? በል ንገረኝ።
እሺ፣ ከምን ብንጀምር ይሻላል?
ለጊዜው ከጠረጴዛው እንጀምር። ቆይ ያ ቦታ ምንድን ነው? እዛ ጋር ሶፋዎቹን አውጥተን ጠረጴዛ ብናስገባበት አሪፍ የሚሆን ይመስለኛል።
እሺ፣ እንችላለን።
እና ማሳመሪያው ምናምን እኔ ያዘጋጃለሁ። ጠረጴዛ ላይ አበባ ምናምን እናደርጋለን።
ጥሩ ሀሳብ ነው።
ዴኒዝ እና ቺናር የሚወዱትን ምግብ እናዘጋጅ። ምን ታስባለህ?
ጥሩ ነው
ጥሩ ሀሳብ ነው።
በጣም እንጂ።
አመሰግናለሁ።
እፈሽ።
እኔ ምልሽ ስራው እንዴት እየሄደልሽ ነው?
ደንበኛችን አንዳንድ ነገሮችን እንድጨምር ፈልጎ ነበር። እሱን አድርጌ ላኩለት እና ወደነዋል ብለዋል። ሳስበው በጣም ደስ ብሏቸዋል።
ኧረ እባክሽ።
አዎ፣ ለዛ ነው ሂደቱን ለማፋጠን እየሞከርን ያለ ነው።
ስኬታማ እንደምትሆኝ በጣም እርግጠኛ ነኝ።
ስላመንከኝ የእውነት በጣም ነው የማመሰግነው።
ምን እያልሽ ነው ያለሽው? ሌላ ማንን ላምን እችላለሁ ልጄ? በዚህ ሰሞን ደግሞ በጣም ደክሞሻልና እረፍት ያስፈልግሻል። እሺ፣ እንዴት ነው ትንሽ ቀን ማረፍ ትፈልጊያለሽ?
አይ ምንም አያስፈልግም። ስሰራ በጣም ደስ ይለኛል።
ግን ልጄ አንዳንዴ ማረፍም እኮ ያስፈልጋል። እረፍት ደግሞ ባደረሽ ቁጥር ውጤታማ ትሆኛለሽ የኔ ልጅ።
ትክክል ነህ። እሺ።
አንበሳ፣ የሰው ምክርም ትሰሚያለሽ ማለት ነው።
ይሄንን ማየት ትፈልጋለህ እንዴ?
አመሰግናለሁ።
እንኳን ደህና መጣሽ።
አመሰግናለሁ።
እሺ፣ እንዴት ነበር ታዲያ?
በጣም ጥሩ ነበር። ስብሰባው ሲያልቅ ትንሽ ጊዜ እረፍት እንዳደርግ ፈቅዶልኛል።
ማለት እንዴት?
አቶ ፋሚ ትንሽ ቀን ብታርፊ ይጠቅምሻል ሲለኝ ነበር፣ ግን እኔ አልፈለግኩም።
ታዲያ ይሄ እኮ ጥሩ ሀሳብ ነው።
የአንተ ሀሳብ ነበር?
በጭራሽ። ግን እኮ ትንሽ ረፍት ብንወስድ ላንቺም ጥሩ ነው የሚሆነው። ለመዝናናት የሆነ ቦታ ብንሄድስ?
አይ አይሆንም በጭራሽ።
እሺ ይሁን፣ አንቺ እንደፈለግሽ በቃ።
መርት፣ ምን እያደረክ ነው? እዚሁ ህግ ቁጥር 6ን ረሳኸው እንዴ? እጅ ለእጅ ተያይዘን መሄድ እኮ አንችልም።
አታስቢ የኔ ውድ፣ እዚህ ግን ማንም ሊያየን አይችልም።
አዎ፣ ግን እንደዛ አናደርግም ብለን ተነጋግረናል አይደል?
ግን ህግ እየተከተልኩ መኖር አልችልም። ከፍቅረኛዬ ጋር ምንም ሳላስብ ተያይዤና ሳልጨናነቅ መሄድ ነው የምፈልገው።
እሱማ እኔም እፈልጋለሁ፣ ግን አውርተንበት ነበር። ከዚህ በኋላ መጠንቀቅ አለብን።
እሺ ትክክል ነሽ። ውጭ ስንወጣ በደንብ እጠነቀቃለሁ፣ ግን ውጭ ስንሆን ብቻ ነው። እሺ።
ምን ማለት ነው?
ያው እንግዲህ ማለቴ እሱን ተይው፣ ግን ማንም ሰው የማይሄድበት ቦታ ብንሄድ ይሻላል መሰለኝ።
ተው መርት፣
የእውነቴን ነው የምልሽ። ስለዚህ እኔና አንቺ ብቻ ማለት ነው።
መርት እንደዚህ አይነት ነገር ባታወራ ጥሩ ነው። እሺ።
ውይ ኦይኩ፣
እንዴት ነው ቺናር?
እውነት ለመናገር ይህንን አልጠበቅኩም ነበር። አመሰግናለሁ። በጣም ያምራል።
አታስብ፣ ሁሉም ነገር ተዘጋጅቷል። ግን ይህንን ያህል ኦዝጉር ማድረግ አልችልም ነበር።
እንኳን ደህና መጣህ ቺናር።
አመሰግናለሁ።
እሺ፣ እና ወደድከው?
በጣም ያምራል። ከልቤ አመሰግናለሁ።
ሌላም ነገር የምትፈልግ ከሆነ ንገረን እሺ።
አዎ፣ የምትፈልገው ነገር ካለ ንገረን፣ እናደርገዋለን።
ሁሉም ነገር አልቋል፣ ግን ዴኒዝ እዚህ የለችም።
ቆይ ዴኒዝ የት ናት?
ልደውልላት እስኪ። እኔ
እሺ።
አቤት ቺናር፣
ምን እያደረግሽ ነው?
ስዕል እየሳልኩ ነው።
ዴኒዝ አሁንም እየሰራሽ ነው? መቼም ቀጠሯችንን አልረሳሽውም አይደል?
አልረሳሁትም። ዛሬ ማታ አብረን እራት እንበላለን።
እና መቼ ነው የምትዘጋጂው?
1 ሰዓት ላይ ቢሆንስ?
እሺ፣ ግን እንዳታረፍጂ።
እሺ፣ ግን የት ነው የምንሄደው?
እኔ አሁን ኦዝጉር ካፌ እየጠበቅኩሽ ነው። በቃ ሹፌሩ እንዲያመጣሽ እነግረዋለሁ።
እሺ፣ እንገናኛለን።
እሺ ዴኒዝ፣ እንገናኛለን። እየመጣች ነው።
በጣም ጥሩ።
እውነቴን ነው፣ በጣም ያምራል። አመሰግናለሁ።
ኤሲ ነች ያዘጋጀችው።
ምግቦቹንም ብታያቸው ጥሩ ነው።
ሰው እየተከታተለኝ ነው መሰለኝ። ወደ ዋናው መንገድ ልውጣ። ምን እያደረክ ነው? ቦርሳዬን ሰረቀኝ! እርዱኝ! ኡፍ፣ አሁን ምን ላደርግ ነው?
ቆይ የት ነው የምትገናኙት? ለእሱ የሚሆን አለባበስ መምረጥ አለብን።
ኦዝጉር ቤት ነው እንገናኛለን።
እንደዛ ከሆነ ቀለል ያለ ነገር ልበሺ።
እሺ፣ ምን ልልበስ? ሱሪ ወይስ ቀሚስ?
ሁሉም ነገር ያምርብሻል የኔ ቆንጆ ጓደኛ። የእውነት ግን ውዴ በጣም አምሮብሻል ታውቂያለሽ።
ምንድን ነው የምትይኝ ሰልማ? እስኪ አትጃጃይ።
እባክሽ በደንብ ገብቶኛል። ቺናርን ለማግኘት በጣም ልብሽ ተንጠልጥሏል። ፈጣሪ ከሰው ዓይን አይውጣሽ።
ሰልማ፣ በጣም አዝናለሁ። ምንም እየረዳሽኝ አይደለም። በቃ ስልኩን ዝጊው፣ ራሴ እመርጣለሁ።
እሺ በቃ እሺ። የያዝሽውን ቀሚስ ልበሺው፣ ያምራል።
ይሄንን?
አዎ። እና ከዚህ በኋላ ስለ ቺናር የማይሆን ነገር አታውሪ። ያ ልጅ የሚችለውን ነገር ሁሉ እያደረገልሽ ነው።
ምንም አልገባኝም። ቆይ አንቺ ግን ለእኔ ነው ለእሱ ነው የምታግዢው? ምንድን ነው?
ለፍቅር ነው የማግዘው ውዴ።
ዝጊው ሰልማ ውዴ፣ ዝጊው በቃ ዛሬ አብደሻል።
ውድ አያቴ
ውዷና የኔ ቆንጅየዋ ልጅ፣ ደህና ነኝ።
እንዴት ነህ ያለኝ?
አሁን አንቺን ሳይ ደህና ሆንኩ።
አያቴ አንድ ሀሳብ አለኝ። ኮርደን ውስጥ በጣም ጥሩ አሳ ከበላን በጣም የቆየን አይመስልም? እና ዛሬ እንሂድ እንዴ?
እሺ፣
ደግሞ አየሩ ቆንጆ ስለሆነ ብዬ እኮ ነው። ብንሄድ ደስ ይላል።
ጥሩ ሀሳብ ነው። ለሁሉም ሰው ተናገሪና ቀደም ብዬ ቦታ ላስይዝ። እሺ።
እሺ አያቴ። በነገራችን ላይ ቺናርና ዴኒስ ግን አይቀላቀሉንም።
ለምን ደግሞ ምን ተፈጠረ?
አይ ምንም ምንም፣ አብረው ቆንጆ የፍቅር ጊዜ ሊያሳልፉ ፈልገው ነው።
እንደዛ ከሆነ በጣም ደስ ይላል። ምክሬን ሰምተዋል ማለት ነው።
እሺ በቃ ሌሎቹን ሄጄ ላሳውቃቸው።
እሺ የኔ ውድ ልጅ ሂጂ።
ሱዛን ይኸውልሽ ዛሬ ማንም ሰው ቤት ውስጥ አይኖርም። እሺ፣ ስለዚህ ከፈለግሽ መሄድ ትችያለሽ።
አመሰግናለሁ ወይዘሪት ኤሲን።
አመሰግናለሁ። በጣም አመሰግናለሁ።
መልካም ጊዜ።
ኦ።
አላወቀችህም አይደል?
አይ ምንም አታስቢ፣
መጀመሪያ ያንን ቅጂ እናጠፋዋለን። በጣም ጥሩ። ከእኔ ጋር ምንም አይነት ችግር ውስጥ እንዳትገባ ነግሬያት ነበር። አመሰግናለሁ መህመት።
ችግር የለውም ወይዘሮ አሁ።
አያቴ ሰላም።
ሰላም። ለሬስቶራንቱ ቦታ አስይዣለሁ። መሄድ እንችላለን። እሺ።
እሺ እንሂድ።
አሁ የለችም አባዬ።
ቤት ነበረች። መቼ ነበር የሄደችው? እናትሽ የት እንደሄደች ታውቂያለሽ?
አይ እኔ አላውቅም አያቴ።
አሁን ደውይላት እና እዛ ነይ በያት። እሺ።
እሺ እደውልላታለሁ።
በሉ ኑ እንሂድ።
እዛ ቦታ መጨረሻ ላይ የሚመጣው ማን ነው?
ጎበዝ ተዋናይ።
አሁ ማለት ነች።
አዎ።
ሄሎ፣ አቤት።
ሄሎ እማዬ፣ የት ነው ያለሽው?
አሁን ማውራት አልችልም ኤሲን። ምንድን ነው?
ከአያቴ ጋር የቤተሰብ እራት አለን እና ኮርደን ያለው የአሳ ሬስቶራንት ልንሄድ ነው።
እሺ፣ እንደዛ ከሆነ እመጣለሁ።
አሁ እባክሽ በቃ ተይኝ።
ግን አንድ ምርጥ surprise አለኝ ውዴ።
ምንም አይነት surprise አልፈልግም።
ይሄንን ቦርሳ እየፈለግሽው ነበር መሰለኝ፣ ግን ይሄው እኔ ጋ ነው።
ቆይ አሁ እንዴት እንደዚህ ታደርጊያለሽ?
ነግሬሽ ነበር እኮ ከእኔ ጋር ችግር አትፍጠሪ ብዬሽ ነበር። ትዝ አለሽ አይደል? ግን አንቺ እኔን አልሰማሽኝም። ከዚህ በኋላ የሚያበሳጨኝን ነገር ካደረግሽ ከዚህ ይብሳል። እኔ መጥቻለሁ። አንቺ የት ነሽ ኤሲን? የት ነው ያለሽው?
ከኦዝጉር ጋር ነኝ እማዬ። ቆይ መጣሁ።
እሺ ቶሎ በይ።
እሺ እማዬ። ለአንቺ በጣም አስቸጋሪ ነው ዴኒስ። ውይ በቃ እራቱ ጋር መሄድ አትችይም።
ይሄ በር ተቀርቅሯል እንዴ? አአ በሩ ተቀርቅሮ ነው። ሰው አለ እንዴ? እባካችሁ ክፈቱልኝ።
የደወሉላቸውን ደንበኛ አሁን ማግኘት አይችሉም። እባካችሁ ደግማችሁ ሞክሩ።
ማንም ሰው የለም እንዴ?
ልደውልላት እንዴ? ባርብሻት ጥሩ ነው። ዞሮ ዞሮ መምጣቱ አይቀርም። እሺ በቃ አትደነገጥ፣ ተረጋጋ። ትመጣለች። እሺ ትመጣለች።
ቆይ እዚህ ሰው የለም እንዴ? ምንድን ነው ነገሩ? በሩ ተቆልፎብኛል። ሰው አለ? መታጠቢያ ክፍል ውስጥ ተቆልፎብኛል። እባካችሁ። ቆይ ምንድን ነው የተፈጠረው? ማንም ሰው የለም እንዴ? መታጠቢያ ቤት ተቆልፎብኛል። በሩ ተቆልፎብኛል። እባካችሁ ክፈቱልኝ፣ ክፈቱልኝ። ምንድን ነው አይሰማም እንዴ? ኡፍ!
ዴኒዝ የት ነው ያለሽው? አትደውይም፣ ስደውልም አታነሺም።
አሁን የደወሉላቸውን ደንበኛ ማግኘት አይችሉም። ትንሽ ቆይተው ይሞክሩ።
ስልኳ ዝግ ነው። አልገባኝም፣ ግን ምን ሆና ይሆን? ኦፍ እሺ ተረጋጋ ቺናር፣ ተረጋጋ፣ ተረጋጋ።
ውይ ሲያናድድ! ተው እንጂ ወንድሜ፣ ባለቀ ሰዓት አጉል አደረከኝ። ስድስተኛው ያመለጠ ለዛ ነው። በቃ
ወንድሜ አሁንም የፈረስ ውድድር ላይ ነህ?
ተይ እንጂ እህቴ ጃሌ፣ አንቺም እንደ አይሴል እንዳትጀምረኝ እባክሽን።
እውነት እያሳዘንካት ነው በጣም። ገንዘብ ብትይዝ ይሻላል።
ውይ ጃሌ ተይኝ፣ ተይኝ፣ ተይኝ እባክሽን በፈጣሪ ስም።
በዚህ ሰሞን እየተከዘች ነው። ስለ እህቷ ስለጠየኳት መሰለኝ። ወንድሜ አንተ እንኳን እውነቱን ንገረኝ።
አይ እኔ እንኳን ሀሳብ ውስጥ ጠልቃ ገብታ አይቻት አላውቅም።
በፈጣሪ ስም በእህቷ ሞት ምክንያት አላዘነችም ማለት ነው?
አይ ማውራት ስለማትፈልግ ይመስለኛል።
በጣም ይገርማል። ግን እንዴት ነው የሞተችው?
እኔ ስለዚህ ነገር እኔ እንጃ አላውቅም። ወይ አታስታውስም ወይ ደግሞ መናገር አትፈልግም። ለምንድን ነው በዚህ መጠን ማወቅ የፈለግሽው?
ወንድሜ እያወራን እኮ ነው፣ ወሬ እኮ ነው። እንዴት እንደሞተች ወይም ለምን እንደሞተች አስበው ታውቃለህ? ለምንድን ነው መቃብሯ ጋር ሄዳ የማታውቀው?
ለምንድን ነው የማስበው? ለምንድን ነው የማትሄደው? ለምንድን ነው የማታወራው? ምን አይነት ጥያቄ ነው?
ምን ተፈጠረ? ለምንድን ነው የምትጨቃጨቁት?
ወንድሜ የፈረስ ውድድሩን ውጤት እያየ ነው፣ እኔ ደግሞ እየሰራሁ ነው።
የፈረስ ውድድር?
ዴኒዝ፣
ችናር፣ በሩ ተቆልፎብኛል። ችናር፣
ዴኒዝ፣ ምን ተፈጥሮ ነው?
ደህና ነኝ። በጣም ፈርቼ ነበር። ቤት ውስጥ ማንም ሰው የለም እንዴ?
ስትጠፊ አንድ ነገር እንደሆንሽ ገብቶኝ ነበር። እንዴት ነው እንደዚህ የሆነው? ቆይ አልገባኝም። እንዴት ነው ውስጥ የተቆለፈብሽ?
አላውቅም። መታጠቢያ ክፍል ነበርኩኝ። ከዛ በሩ ተቆልፎ ነበር። ከዛ መክፈት አልቻልኩኝም። እርዱኝ አልኩኝ፣ ጮህኩኝ። ማንም ሰው የለም እንዴ? ምንድን ነው?
ቁልፉ በሩ ላይ ነበር፣ ግን ወድቆ መሆን አለበት። ለማንኛውም እንኳን ደህና ሆንሽ።
አመሰግናለሁ። እንኳን ደህና መጣ።
ዝም ብለሽ ስትጠፊ በጣም ጨነቀኝ እኮ። ለማንኛውም ተይው፣ አሁን አናስበው በቃ። ውሃ መጠጣት ትፈልጊያለሽ?
እሺ እንሂድ። አዎ።
አንድ ነገር የሆንሽ መስሎኝ ነበር። በጣም ፈርቼ ነበር። እሺ፣ ሰነዶቹን ጠረጴዛ ላይ አድርጊልኝና ስመጣ አያቸዋለሁ።
እሺ፣ ቻው።
ችናር፣ ችግር አለ እንዴ? ምን ነው?
አይ እንዲህ ሆነሽ ሳይሽ ገርሞኝ ነው ዴኒዝ። እስክትዘጋጅ እየጠበኩሽ ነበር።
አሁን እራት እንወጣለን ብዬ ስላላሰብኩ ነው።
ዴኒዝ፣ አብረን እራት እንድንበላ አስቤ ነበር እኮ።
ትክክል ነህ። ይቅርታ፣ ሁሉም ነገር በእኔ ምክንያት ነው። መጀመሪያ በሩን ማየት ነበረብኝ።
እሺ፣ ምንም ማዘን የለብሽም። ይሄ ማንም ሰው ላይ ሊደርስ የሚችል ነገር ነው። ያጋጥማል፣ ሊሆን የሚችል ነገር ነው። እንኳን በዚህ ትንሽ ነገር አለፈ።
ይህ ዓለም አንድ ላይ ምንም ነገር እንዳናደርግ እየተከላከለን ነው ብዬ እያሰብኩ ነው።
ወይዘሮ ዴኒዝ፣ እኔና አንቺ ተጋብተናል። ዓለም የፈለገውን ቢጥር አንለያይም። እና እኔ ደግሞ በጣም ቆንጆ የተሻለ እቅድ አለኝ።
ምንድን ነው እሱ?
5 ደቂቃ እፈልጋለሁ፣ ከዛ እነግርሻለሁ።
እሺ፣ ወደ ክፍሌ ልሂድ በቃ።
እሺ፣ ቶሎ በይ። ድጋሚ ደግሞ እንዳይቆለፍብሽ።
ሰላም፣ እንዴት ናችሁ? እማዬ፣ የገዛው ጃኬት የት ነው ያለው? ላገኘው አልቻልኩም።
ልጄ ልብስ ማስቀመጫ ውስጥ ነው። ሌላ የት ይሆናል?
እሺ፣ ደግሜ አየዋለሁ እማዬ። በቃ እዚህ ቤት ውስጥ ዕቃ ፈልጌ ማግኘት አልችልም አይደል?
ቴኪን ከዚህ በላይ አናስረዝመው። በተቻለ ፍጥነት አድርገው።
እንደፈለግሽ።
ምንድን ነው? ምኑን ነው በፍጥነት የምታደርጉት?
ከኤሲን ጋር መጋባትህን ነዋ ልጄ።
ወይ ጣጣ! ይህን ነገር ኬት ነው ያመጣሽው እማዬ?
ምን ማለት ነው ልጄ? ሁሌም ቢሆን ስናወራው የነበረ ነገር ነው።
አዎ አባት ትክክል ነው። ሁሉም ቦታ ስትከተላት እንደነበር ረሳኸው? ስማ፣ ከዚህ በኋላ በፍጹም አልፈልጋትም እንዳትል።
አይ ልክ ነሽ፣ እፈልጋታለሁ። ግን ምን መሰለሽ እማዬ፣ ይሄ እንዴት ነው ሊሆን የሚችለው?
እና
አይሆንም። እንዴት ሊሆን ይችላል?
ስማኝ፣ ቆይ ኤሲንን አትወዳትም?
አዎ እወዳታለሁ፣ ግን ልክ እንደ እኔ እሷም ልትወደኝ ይገባል።
ትወድሃለች ልጄ፣ ትወድሃለች። ስለ እሱ ምንም አታስብ። ደግሞ የእኔን ልጅ የማትወድ ሴት በዚህ ምድር ላይ አትኖርም።
እሱ ብቻ አይደለም እማዬ፣ ኤሲን እኔን ማግባት አትፈልግም።
ለምንድን ነው የማትፈልገው ልጄ? ትፈልጋለች። እናትህን እመናት። ኤሲን አንተን በጣም ደስ ብሏት ታገባሃለች። እኔን እመነኝ።
እሺ፣ በጣም አሪፍ። ዴኒዝ ይህንን ትወደዋለች።
ችናር፣ መቼ ነው እንደዚህ አድርገህ ያዘጋጀኸው?
እባክሽ። ታውቂያለሽ፣ ፊልም ማየት የሚለውን ሀሳብ በጣም ነው የምወደው። ሶፋ ላይ ተኝቶ ፊልም እንደማየት የምወደው ነገር የለም።
እሺ፣ ምን አይነት ፊልም ነው የምናየው?
ምን እንይ? ይሄንን እንይ።
አስቂኝ ፍቅር ፊልም? ግን እንደዚህ አይነት ፊልም ነው የምታየው እንዴ?
ብዙ ጊዜ እንደዚህ አይነት ፊልም እንኳን አላይም፣ ግን ሁለታችንም የምንወደው ፊልም መሆን አለበት አይደል? አንዳችን ብቻ የምንወደው ነገር እንዲሆን አልፈለኩም። ለዛ ነው።
እንደዛ ከሆነ አንተ የምትወደውን ፊልም ማየት እንችላለን፣ ችግር የለውም።
አይ አስቂኝ የፍቅር ፊልምም እወዳለሁ እኮ።
እሺ ጥሩ ነው። እንደዛ ከሆነ በቃ ማየት እንችላለን።
በይን ጀምረው በቃ።
እንዳልኩት ነው። እሷ እኔን ማግባት የምትፈልግ አይመስለኝም።
በደንብ ትፈልጋለች ልጄ። እናትህን እመናት። የእኔ ግምቶች ሳይሰሩ አይተህ ታውቃለህ? ሂድና ጃኬትን አድርግ። ስማ፣ ማስቀመጫ ውስጥ በስተግራ።
እሺ እማዬ፣ አመሰግናለሁ።
የሚቻል ከሆነ ከአቶ ፈህሚ ጋር ማውራት እችላለሁ።
ተው እባክህን ቴኪን ተው። እኔ እንደሚሆን አደርገዋለሁ።
ንግሥት ኑራን፣ ጭንቅላትሽ ውስጥ ምን አይነት ሐሳብ እየመጣ እንደሆነ አላውቅም፣ ግን ተጠንቀቂ። ሁሉንም ነገር ባታያይዢው ጥሩ ነው።
ኡፍ ቴኪን ኡፍ
ቆይ ግን ምን እያሰብሽ ነው?
ኡፍ! አንተ ምንም አታድርግ አልኩ። ምንም አታድርግ። እኔ ከእናቷ ጋር አወራለሁ። ሁሉንም ለኔ ተው እና የወደፊት አማቼ ማናገር አለብኝ።
ልጃችን ሳያገባ አማቼ ማለት ጀመርሽ። ብቻ ቤቷ ጠቅልለሽ እንዳትገቢ።
አስፈላጊ ከሆነ አዎ፣ በደንብ አደርገዋለሁ። ሁሉም ነገር መንገድ አለው ቴኪን። አንተ እዚህ ውስጥ አትግባ።
እሺ፣ የምትፈልጊውን አድርጊ። ምንም አላደርግም። እሺ፣ ልጃችንን ከኮጃቤ ቤተ መንግስት እንዲገባ እስካደረግሽ ድረስ እኔ ምንም አላደርግም።
እሺ ጥሩ፣ ብቻ ጣልቃ አትግባ። ችግር የለም። በደንብ ታያለህ።
እንኪ ፈንዲሻ ትፈልጊያለሽ? ዴኒስ ልክ እንደ ልዕልት ነው የተኛችው።
እስኪ እዚህ ምን እንዳለ እኔ ልብሶች፣ ፎጣና ሰነዶች ናቸው። ይሄ ምንድን ነው? የምስክር ወረቀት። አዎ የምስክር ወረቀት። ይሄ ደግሞ ዲግሪ ነው።
ጃሌ፣ እዚህ ምን ታደርጊያለሽ?
አቶ ፋሚ፣ ወይዘሮ አሁ፣ ችናር ተነስ።
ምን ተፈጠረ? አባዬ?
ሳሎን ቤት ውስጥ እንቅልፍ ወሰደን። ሁሉም ሰው እስክንነሳ እየጠበቀ ነበር።
አባዬ በጣም ይቅርታ፣ ድንገት እንቅልፍ ወስዶን ነው። ይቅርታ።
ችግር የለም ልጄ፣ ይሄም የአንተ ቤት ነው። እሺ በሉ አሁን ገብታችሁ ተኙ።
እንቅልፍ ወስዶን ነው። ምን?
ቀድመሽ ነው የተኛሽው።
አላስታውስም።
ወይ ሰፈር ውስጥ ያለው ድባብ ማለቴ አንዳንድ ለሰፈሩ የሚያስፈልጉ ሰነዶችን ስፈልግ ነበር።
እኔም ብትጠይቅኝ እኮ ፈልግልሽ ነበር።
ውዴ ምንድን ነው ችግሩ? ወንድሜ ብዙ ጊዜ እዚህ ነው የሚያስቀምጠው። ምንም የምንደብቀው ነገር የለም አይደለም እንዴ ሲል
ደደብ ኤሲን፣ ደደብ ኤሲን። ይሄ እኮ የባሰ ነው። ያንን ነገር ባላደርግ ኖሮ እራታቸውን ሬስቶራንት ውስጥ ይበሉ ነበር እና እኔም አላያቸውም ነበር። ምን አይነት ደደብ ነኝ፣ ደደብ ነኝ። እዚህ ምን ትሰሪያለሽ እማዬ?
ቆይ ምን እያደረግሽ ነው ያለሽው?
የቀን ስርቆቶችሽ አብቅተዋል እና አሁን ደግሞ የማታውንም ልትጀምሪኝ ነው? ያ እኛ ቤት ውስጥ የሚኖሩት አስቂኝ የፍቅር ፊልም የሚሰሩት ጥንዶች ላይ ቢፈጠር ጥሩ ነበር።
ኤሲን፣ ስለዚህ ነገር አስጠንቅቄሽ ነበር። ስሚ፣ እንደዚህ የምትሆኚው በችናር ምክንያት ከሆነና
ቺናር አይደለም አልኩሽ። እዚህ ቤት እንደ ሕፃን አድርገው የሚያዩኝ ሰዎች ያናድዱኛል። እያንዳንዱን እንቅስቃሴ መቆጣጠር የሚፈልጉ በራሴ ቤት እስረኛ የሚያደርጉኝ ሰዎች በጣም ያናድዱኛል።
የምን እስረኛ ነው? ምንድን ነው የምታወሪው? ቆይ አሁን ገና ከአያትሽ እራት ግብዣ መምጣታችን አይደል እንዴ?
አያቴና አንቺ ስለነበራችሁበት የራት ግብዣ ነው የምታወሪው እማዬ? የእኔን እርምጃ ለመቆጣጠር ስትሞክር የነበረበትን እራት። ተቀመጪ ኤሲን፣ መሀረቡን አስቀምጪ ኤሲን ውዴ። ሰዎች ላይ እንደዚህ አታፍጥጪ ልጄ ስትይ እኮ ነው ያመሸሽው።
አሁንስ በቃሽ፣ በቃ። አንቺ የምትነጫነጭበትን እና የማትወጂውን ይህን ህይወት መኖር የሚፈልጉ በጣም ብዙ ሰዎች አሉ። ስሚ፣ ለምን እንደዚህ እንደምትሆኝ በደንብ አድርጌ ነው የማውቀው። እዚህ ቤተ መንግስት ውስጥ እየኖርሽ እና የዚህ ቤተሰብ አባል ሆነሽ ትልቅ እንክብካቤ እየተደረገልሽ፣ አንቺ ግን
እስር ቤቱ ወርቃማ ቢሆን የሚቀይረው ነገር የለም። የእስር ቤቱ በር ሲከፈት ነው እስረኝነትሽ የሚቀየረው።
ለነገሩ ተይው፣ እስከ ጠዋት ብለፈልፍም እንኳን አንቺ የሚገባሽ ሰው አይደለሽም። ስሚ፣ ለምን እንደዚህ እንደምትሆኝ በደንብ ነው የማውቀው። እውነቱን ፊት ለፊት ለመነጋገር ድፍረት ሲኖርሽ ያኔ እናወራለን። በይ አሁን ተኝ በቃ። ይህን የማይሆን ነገር ማውራት አልፈልግም።
እሺ እንዳልሽ የኔ እመቤት። አፈር ብይ አንቺ ማትረቢ ዴኒስ። ሁሉም ነገር በአንቺ ምክንያት ነው የሆነው። በጣም ነው የምጠላሽ።
ደስ የማይል ነገር ነው ቺናር። በጣም ነው ያፈርኩት።
ለምንድን ነው የምታፍሪው ዴኒዝ? አባቴ ፈህሚ እኮ ትክክል ነው። ይሄ የእኛም ቤት ነው። የዚህ ቤት ሙሽራ ማለት ሚስቴ ነሽ።
ቢሆንም እኔ መጀመሪያ ተኝቼ ነበር። አይተሃል። ለምንድን ነው ያልቀሰቀስከኝ? ትክክል አይደለህም። የእውነት ልክ አይደለህም።
ልክ ብለሻል። ግን ስትተኝ በጣም አሳዘንሽኝና ልቀሰቅስሽ አልቻልኩም።
ለማንኛውም የሆነ ሆኗል። በቃ እሺ።
አዎ፣ አሁንም እንቅልፍሽ እንደመጣ ነው። ከፈለግሽ እኔ ወደ ሶፋው መሄድ እችላለሁ።
አይ እንቅልፍ አልመጣም።
አንድ ነገር ልንገርሽ፣ እኔም እንቅልፌ አልመጣም።
እና ታዲያ ምን እናድርግ?
ምን እናድርግ? የጀመርነውን ፊልም እንጨርሷ በቃ።
እሻው።
እሺ፣ እዚህ ጋር ላድርገው፣ ለሁለታችንም ይታየናል።